ኢየሱስ ይመጣል። ብዙ ብዙ ሰው ግን እየኖረ ያለው ኢየሱስ እንደማይመለስ ነው። በእውነት ሁላችንም፣ ምናልባት እኔንም ጨምሮ ሊሆን ይችላል። ሁላችንም የምንኖረው as if he's not coming back። ግን ኢየሱስ ይመጣል። እንዴት ይመጣል? ድንገት ይመጣል። ድንገት ድንገት ይመጣል። There will be many, many left behind. There will be many, many, many people will be left behind. I guarantee you. እና ማደጋችሁን check አድርጉ። ማደጋችሁን check አድርጉ። Check አድርጉ። ነቅነቅ አድርጉ። እስቲ ማሰሯችሁ ዘይት አለው? ሙሉ ነው? ግማሽ ነው? ጭላጭ ቀርቷል? Check አድርጉ። Check አድርጉ። Really, really በእውነት many, many people will be left behind. ብዙ ሰው ወደኋላ ይቀራል። ብዙ ሰው እንደው chance አግኝተን ማየት ብንችል ኖሮ፣ እንዴ በኢየሱስ ስም ፓስተርም ቀረ እንዴ፣ በኢየሱስ ስም ሽማግሌ፣ በኢየሱስ ዲያቆን፣ በኢየሱስ ስም ዘማሪ ከሌች ቀረ፣ እሱም ቀረ እንዴ። I mean, the door to heaven is very, very narrow. በጣም ጠባብ ነው ወገኖቼ። Hello፣ ይሰማል? የመንግስተ ሰማያት በር በጣም ጠባብ ነው። መንገዱ ቀጭን ነው፣ በሩ ጠባብ ነው። No. I wish, I wish ሁሉ ሰው በገባ። I wish ሁሉ አንድም ጴንጤ ሳይቀር፣ አንድም ከዚህ ውስጥ አንድም ሰው ሳንጎድል ብንገባ ደስ ይለኛል። I wish, I wish YouTube ውስጥ የሞላው ህዝብ ሁሉ ሁሉ ብንገባ ደስ ይለኛል። ግን በጣም ጠባብ ነው። እጅግ በጣም ጠባብ ነው። Very, very narrow። እሺ፣ so don't hold grudges። ምንም ቂም፣ በማንም ላይ ቂም አትያዙ። በፍጹም ይቅርታ ይቅርታ በሉ። አንድ ሰው ላይ ወዲያውኑ ይቅር በለው። ወዲያውኑ ከልብህ አውጣ። ፈጽሞ አትያዝ። ፈጽሞ አትያዝ። ጸልዩ፣ ጹሙ፣ አልቅሱ፣ ቃል አንብቡ፣ church በትጋት ኑ፣ አገልግሉ፣ ዘምሩ፣ አመስግኑ። If you lose heaven, you lost everything. ትምህርቴ ሌላ ነው፣ ግን I don't know why I'm here. If you lost heaven, you lost everything. Well, guess what? If you lose heaven, well, you'll gain hell. There's no doubt. If you lose heaven, you'll gain hell. Heaven ን ካጣ hell ን ታገኛለህ። Hell is cheap. I mean, hell is very cheap. በጣም ምንም ወደ hell ለመግባት ምንም ማድረግ የለብህም። በጣም ርካሽ ነው። መንገዱ ሰፊ ነው። እና ወገኖቼ፣ I don't know why I'm saying this. And we are lucky because we are still breathing. Still breathing. We have chance. We can fix. Fix your life. If you see any issue, fix your life. ዕብራውያን 9:27፣ ለሰውም አንድ ጊዜ መሞት ከዚያም በኋላ ፍርድ ይላል። ስለዚህ ከሞት በኋላ ይቅርታ የለም። ከሞት በኋላ ንስሐ የለም። ከሞት በኋላ አገልግሎት የለም፣ መስጠት የለም። አሁን ስጡ፣ በደስታ ስጡ፣ ደስ ብሏችሁ ስጡ ለዚህ ስራ። It's for your kingdom. It's for your own reward. You are investing in heaven. ወገኖቼ፣ ስለዚህ ማደጋችንን ነቅነቅ እናድርግና ከጎደለ እንጨምር። አሁን ይኸውላችሁ ስትጸልዩ ምን እያደረጋችሁ? ስትጸልዩ ምን እያደረጋችሁ ነው? እየጨመራችሁ ነው። ስትዘምሩ ምን እያደረጋችሁ ነው? ቃል ስትሰሙ፣ ቃል ስታነቡ እየጨመራችሁ ነው። እየጨመራችሁ ወደ fellowship፣ ወደ ቅዱሳን ህብረት ስትመጡ እየጨመራችሁ ነው ያላችሁ። መጽሐፈ ኢዮብ 5:9። ጌታ ይመስገን። ሃሌሉያ። እስቲ ሃሌሉያ በሉ።
እስቲ ሃሌሉያ። እስቲ በጩኸት፣ እስቲ በኃይል፣ በሙላት። እስቲ ሰይጣን እስቲ ይፈር። እስቲ ሃሌሉያ።
ሃሌሉያ።
በኃይል፣ በስልጣን።
ሃሌሉያ። ሃሌሉያ።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
መጽሐፈ ኢዮብ ምዕራፍ 5 ቁጥር 9 ላይ እናነባለን። የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት ያደርጋል። ማን ነው የሚያደርገው? እሱ እግዚአብሔር። እስኪ ከኔ በኋላ በሉ። የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት ያደርጋል።
የማይመረመረውን ታላቅ ነገር የማይቆጠረውን ታምራት ያደርጋል።
የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት ያደርጋል።
የማይመረመረውን ታላቅ ነገር የማይቆጠረውን ታምራት ያደርጋል።
ባለፈው ሳምንት በአንድ ርዕስ ጀምረን ነበር መማር። ምን ነበር ርዕሱ የሚለው? ምን ነበር ርዕሱ የሚለው? እ?
ለታላቅ ታምራት ተዘጋጁ።
ለታላቅ ታምራት ተዘጋጁ።
ተዘጋጁ።
ፓስተር ጥሩ ቀርበሃል። እ? ታላቅ ታምር ታያለህ። አንተ አሻሽለሻል። ቆንጆ ነው። ሌላስ?
ለታላቅ ታምራት እመን።
እመን። Yes, ጽዮን፣ thank you። ተባረኪ፣ ተባረኪ። ጌታ ይመስገን። ለታላቅ ታምራት ምን አድርግ? እመን። Believe for a great miracle። ጌታ ይመስገን። እስቲ ሐዋርያ ሥራ ምዕራፍ 5 ሄደን አንብበን እንጸልያለን። ሐዋርያ ሥራ ምዕራፍ 5። በጣም ገራሚ ክፍል ነው ያ ክፍል። ሐዋርያ ሥራ ምዕራፍ 5 ቁጥር 12 ጀምሮ ተመልከቱ። በሐዋርያትም እጅ ብዙ፣ ቃሉ አይገርምም? በሐዋርያትም እጅ ብዙ ምልክትና ድንቅ ማለትም ተአምራት በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ፣ መቅደስ። ከሌሎችም አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨምሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። እስቲ ይህችን ቃል በሉልኝ። እስኪ ከፍ አድርጋችሁ በሉልኝ።
ወንዶችና ሴቶችም ወንዶችና ሴቶችም ብዙ ነበሩ።
እስኪ ከፍ አድርጋችሁ በሉልኝ። ይኸውላችሁ ቃል seed ነው። ቃል ዘር ነው። ይህን ቃል ዘራሁባችሁ፣ ዘራሁባችሁ በኢየሱስ ክርስቶስ ስም።
አሜን።
በዚህ church ላይ ይህን ቃል ዘራሁባችሁ። ምንድን ነው ቃል የሚለው?
ወንዶችና ሴቶችም
ምን ነበሩ?
ብዙ ነበሩ።
ብዙ ነበሩ። ይህን ቃል በተንኩኝ። ይህን ቃል ዘራሁ በኢየሱስ ስም። ይህን ቃል ዘራሁባችሁ በኢየሱስ ክርስቶስ ስም። ይሄን የእግዚአብሔርን ቃል ከሰማይ ወርዶ ፍሬ የሚያፈራ፣ የሚያበቅል፣ የሚሰራውን ቃል በእናንተ ላይ በተንኩኝ፣ ዘራሁባችሁ በኢየሱስ ስም። ዘራሁ በኢየሱስ ክርስቶስ ስም። ይሄን ቃል ዘራሁኝ በኢየሱስ ክርስቶስ ስም። Verse 15። ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱ ላይ ይጋርድ ዘንድ ድውያን ወደ አደባባይ አውጥተው በአልጋና በወሰካ፣ ማለትም ቃሬዛ ማለት ነው፣ በቃሬዛ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር። ምን ቀጥሎ ምንድን ነው የሚለው? ሁሉም ይፈወሱ ነበር። አይገርምም? ሁሉም ይፈወሱ ነበር። አባት ሆይ ስለ ቃልህ አመሰግናለሁ። Father, I thank you for thy word. ቃልህ ስልጣን አለው። ቃልህ ክቡር ነው። ቃልህ ያንተ ቃል ነው። ቃልህ ጉልበት አለው፣ ኃይል አለው፣ ስልጣን አለው። አባት ሆይ ስለ ቃልህ ጌታ ሆይ ክብር ለአንተ ይሁን። አባ ጸልያለሁ። በዚህ ሰዓት ሰማያት ይከፈቱ። መንፈስ ቅዱስ ሆይ ተገናኘን፣ ተናገረን፣ አጽናናን። አቤቱ ቀስቅሰን፣ አቤቱ ቀባን። ኦ መንፈስ ቅዱስ ሆይ ስራው ያንተ ነው።
ቤቱ ያንተ ነው። ዘመኑ ያንተ ነው። እኛም ያንተ ነን። ናና አድርግ፣ አከናውን፣ አንተ ስራ። ዤቦራ ባና ማሳላቦያ። ኦ ሰማይ ይከፈት። ዛሬ ቀባን፣ ዛሬ ሙላን፣ ዛሬ ጌታ ሆይ አግኘን። ክብር ላንተ ይሁን። እንወድሃለን። ከፍ በል። በኢየሱስ ስም ጸለይን። የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት ያደርጋል። ወገኖቼ፣ ልዑል እግዚአብሔር የተአምራት አምላክ ነው። አሜን ነው ወይ? አሜን ነው ወይ?
አሜን።
ይኸውላችሁ ቅዱስ እግዚአብሔር የ miracle አምላክ ነው። He's the God of miracle። ይኸውላችሁ ለእሱ ተአምራት መስራት በጣም ቀላል ነው። በጣም ቀላል ነው። በጣም ቀላል ነው። እግዚአብሔር የአብርሃም፣ ይስሐቅ፣ ያዕቆብ አምላክ ወገኖቼ የተአምራት አምላክ ነው። በጤናህ ቢሆን፣ በ account ቢሆን፣ በኑሮ በትዳር ቢሆን፣ በቢዝነስ ቢሆን he can do miracles። የተዘጋ በር አለ፣ ይከፍተዋል። ጨለማ አለ፣ ያበራዋል። ችግር አለ፣ ያደርገዋል፣ ያከናውነዋል። ወገኖቼ የኛ አምላክ የተአምራት አምላክ ነው። He's the God of wonders. He's the God of miracle. We don't worship Baal. We don't worship any other idol who cannot do anything. እንቅልፍ ስለያዘው መቀስቀስ የሚፈልግ፣ መንገድ ስለያዘ ስለሄደ ጥበቃ የማይፈልግ የሚፈልግ አምላክ አይደለም ያለን ወገኖቼ። የኤልያስ አምላክ ነው ያለን። የኤልያስ አምላክ በእሳት የሚመልስ አምላክ አለን። አሜን ነው ወይ? አሜን ነው ወይ? ወገኖቼ እግዚአብሔር ታላቅ አምላክ ነው።
አሜን።
በእውነት አልገባንም። እግዚአብሔር በቅጡ አልገባንም። እግዚአብሔር ማን እንደሆነ የገባን አይመስለኝም። በእውነት He is a mighty God. He is amazing. He is Alpha Omega፣ ፊተኛ ኋለኛ፣ መጀመሪያም መጨረሻም፣ ሁሉም በሁሉ የሆነ ታላቅ አምላክ ነው። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ወገኖቼ ታመኑበት፣ በሱ ተደገፉ። በዚህ አምላክ ወገኖች ልባችሁ ይደገፍ፣ ይታመን፣ ይታመን። ተመልከቱ፣ በሐዋርያት እጅ ብዙ ምልክትና ድንቅ ይደረግ ነበር ይላል። በሐዋርያት እጅ ብዙ የበዛ ተአምራት፣ ምልክትና ድንቅ ይደረግ ነበር። ጴጥሮስ ጥላው እንኳን ሲያልፍ የነካው ሰው ምን ይሆናል? ይፈወስ ነበር። Wow! ጴጥሮስ ጥላው፣ ጳውሎስ ጨርቁ፣ ኢየሱስ ልብሱ፣ ኤልሳ አጥንቱ ይፈውስ ነበር። እና ጠይቁ፣ why today, why I pray and there's no answer? You have to ask, question yourself. እንዴ ከጴጥሮስ ጥላ ያንተ አካል አይበልጥም እንዴ? እንዴ ለምንድን ነው ጌታ በእኔ ማሰራው? Yeah, ask God question. Why? ጌታ ይመስገን። ኧረ ጌታ ይባረክ።
አሜን።
አምላካችን ታላቅ አምላክ ነው። So ዛሬ የምናየው ዛሬ የምንመለከተው እንግዲህ ጌታ አምላክ ከሆነ ይሄን ታምራት በህይወትህ ለመለማመድ ምን ማድረግ አለብህ? አራት ነገሮችን ዛሬ ያሳያችሁ። ታምራቱ በአንተ ህይወት በአንቺ ህይወት apply ለማድረግ ይሄ ታምራት ከንግርት አልፎ በአንተ ህይወት እንዲሰራ ምን ማድረግ አለብን? You have to do four things. አራት ነገሮች ማድረግ አለብን።
የመጀመሪያው ጸሎት ነው። ጸሎት ወይም ደግሞ የጸሎት ሰው ሁን። ፓስተር፣ ታምራትን በሕይወቴ ማየት ፈልጋለሁ፣ ምን ማድረግ አለብኝ ብላችሁ ከጠየቃችሁ ምንድነው ምክሬ? ጸሎት ሰው ሁን፣ ጸሎት ሰው ሁኚ። Be a man of prayer, be a woman of prayer። ጌታ ይመስገን። ጸሎት ሰው ሁን። I mean, if you see the scriptures, all of them were men of prayer. ቅድም ሳሚ ስለ ኤልያስ እየጠቀሰ ነበር። ኤልያስ ምን ለእኛ ሰው ቢሆንም ምንም ግን ምን አይነት ሰው ነው? ጸሎት ሰው ነው። የጸሎት ሰው ነው ኤልያስ። ኤልያስ ብዙ ጊዜ የሚጸልየው ግንባሩን እግሩ ስር አድርጎ ነው፣ ቀርቅሮ ነው። ልክ ድሮ ትምህርት ቤት ስንቀጣ ድሮ ትዝ ይላችኋል? ጭንቅላት እግር ስር ተቀርቅሮ አይደለ? አዎ፣ ጆሮ የሚያስሩት አይደል? ኤልያስ እንደሱ ነበር የሚጸልየው፣ በግንባሩ ተደፍቶ። ያዕቆብ ከእሱ ነው የወሰደው። ያዕቆብ ከኤልያስ ነው የተማረው ተንበርክኮ መጸለይ። By the way, የጥንት አማኞች የሚጸልዩት ተንበርክከው ነው እንጂ እንትን ብለው አይጸልዩ፣ ቁጭ ብለው አይጸልዩ፣ ቁጭ ብለው አይጸልዩ። እና በህይወትሽ ታምራት ማየት ከፈለግሽ simple ነው። ጸልይ፣ ጸልይ። አገር ቤት እንደዚህ የሚባል እንትን ነበረ። የእግዚአብሔር ስልክ ቁጥር ሲባል ሰምታችኋል? የእግዚአብሔር ስልክ ቁጥር የሰማችሁ ሰዎች አላችሁ? ስንት ነው ስልክ ቁጥሩ?
ኤርምያስ 33።
33:3። Thank you ግሩም። የድሮ ክርስቲያን ነው፣ አያችሁ። ኤርምያስ 33:3። እንትን እኔ ማውራው እንዳላችሁ እንደ ቤት አይደለም። Hello God, hello, is this heaven? አቻ የዘመኑ ነቢያቶች እንባል "Is this heaven? Is this God?" ብሎ የሚያወሩ አሉ ነቢያቶች። ነው፣ እነሱ አይደለም፣ እነሱ አይደለም። ኤርምያስ 33:3 ምንድን ነው የሚለው? ወደ እኔ ጩኽ፣ እኔም አንተም የማታውቀውን ታላቅና ኃይለኛ ነገር ምን አደርጋለሁ? አሳያለሁ። ወደ እኔ ጩኽ፣ እኔም እመልሳለሁ፣ ታላቁንም ነገር ላንተ አሳይሃለሁ። በቃልህ ስላልከኝ እንዲህ እጮኻለሁ፣ እንድትዳስሰኝ ስምህን እጠራለሁ። ኢየሱስ፣ ኢየሱስ፣ የነፍሴ መድኃኒቴ ሰላሙ ንጉሥ፣ ኢየሱስ፣ ኢየሱስ ና ሕይወቴን ፈውስ። ወደ እኔ ጩኽ፣ እኔም እመልሳለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር ምን አደርጋለሁ? አሳይሃለሁ። ያንተ ስራ መጮህ ነው። ማሳየት የማን ስራ ነው? እግዚአብሔር ስራ ነው። በሙሉ እነዚያ ታላላቅ ስራ የሰሩ ሰዎች የጸሎት ሰዎች ናቸው። Look ሙሴ የጸሎት ሰው ነው። ሙሴ 40 ቀን ሳይበላ እህል ውሃ ሳይቀምስ 40 ቀን በሙሉ የሚጸልይ ሰው ነው ኤልያስ። Look ኤልሳ ኑሮ ጫካ ውስጥ ነው። ኑሮ ልክ እንደ ዘላን ጫካ ውስጥ ነው። Man of prayer. Look ኢየሱስን፣ ኢየሱስ ራሱ በቃ ተራራ ላይ ወጥቶ ነው ጸለይ የሚያድረው፣ የጸሎት ሰው። አያችሁ፣ አሁን ብዙዎቻችን we like the miracle, we don't like to pay the price። ችግሩ እዚህ ጋር ነው ያለ። ችግሩ እዚህ ጋር ነው ያለ። We like the miracle, we like the candy, but we don't want to buy the candy. We want to take it for free. አይሆንም፣ አይቻልም። You have to pay the price.
ወገኖቼ፣ እንደው እናንተ ብባርካችሁ፣ እንደው ቢዝነሳችሁ ይሳካላችሁ፣ ትዳራችሁ ይለምልም ምናምን ብዬ ብባርካችሁ ጥሩ ነው። ግን ትልቁ በረከቴ፣ በእኔ እምነት ትልቁ በረከቴ የጸሎት ሰው በመሆን ተባረኩ ብዬ ብባርካችሁ ነው ትልቁ በረከቴ። አሜን። የጸሎት ሰው በመሆን ተባረኩ ወገኖች። ለምን መሰላችሁ? Prayer is the mother of all the blessings. ጸሎት የበረከቶች ሁሉ እናት ነች። ይሄ በረከቱ ምናምን ሁሉ ከዛ ውስጥ ይወጣል። Prayer is the mother of all the blessings. ብዙ ጊዜ ነግራችኋለሁ፣ ብዙ ጊዜ ነግራችኋለሁ። በጣም የሚደንቀኝ ነቢይ አይደለም። በጣም የሚደንቀኝ እሳት የሚያወርድ ሰባኪ አይደለም። በጣም በጣም የሚገርመኝ ብዙ እንትን አይደለም። የጸሎት ሰው በጣም ይገርመኛል። Prayer warrior፣ የጸሎት ሰው በጣም በጣም ልቤን ይነካል። ልቤ ይመታል። ያን ሰው ሳገኝ ልቤ ይነካል። ልቤ ይዘላል። ልቤ ይዘላል። ይህም ብቻ እንኳን ሰብኬ ብጨርስ ደስ ይለኛል። ወገኖቼ፣ be a man of prayer። እባካችሁ ጸልዩ፣ ጸልዩ፣ ጸልዩ። ይኸው ማት ሺህ ችግር እያለ ጸልይ። ቁና ሙሉ ችግር አለ፣ ዝም ብለህ ጸልይ። ጆንያ ሙሉ ችግር አለ፣ ዝም ብለህ ጸልይ፣ ዝም ብለህ ጸልይ። በእውነት ይገለበጣል። ራባ ሻላቦራ ለፕሬቬኔሞስ። ጆንያ ሙሉ ችግር አለ፣ ጆንያ የሞላ ችግር አለ። ዝም ብለህ ጸልይ፣ ዝም ብለህ ጸልይ፣ ዝም ብለህ ጸልይ። Just ዝም ብለህ pray፣ ዝም ብለህ ጸልይ። አንድ በአንድ ይራገፋል። አንድ በአንድ ተንከባሎ ይሄዳል። አዎ፣ ዝም ብለህ ጸልይ፣ ዝም ብለህ ጸልይ። Pray, pray, pray. ማሻ ኮራና። እኔ ናፈቀኝ ይሄ ነው ጸሎት ሰው። ጸሎት ሰው። Prayer person, prayer warrior. አያችሁ፣ ሰማይ is ready to bless us, but we are not ready to receive the blessing. አያችሁ፣ ጸሎት እጅ ነው መቀበያ። ሰማይ is ready, we are not ready. Pray, pray, pray. PRAY. ጸልይ፣ ጸልይ። Pray continuously. ሳታቋርጡ ጸልዩ፣ ጸልዩ። ሰይጣን ከምንም በላይ attack የሚያደርገው የ prayer ን መስመር ነው። ለምን መሰላችሁ? ያውቃል። ይህን ከመታ አለቀ። Game over, game over። ሰይጣን ዋና target ኡ prayer life ኣችሁ ላይ ነው። እሱን ከሰበረ ዋጋ የላችሁ፣ ተስፋ የላችሁ፣ ተስፋ የላችሁ። Come back to prayer ወገኖች፣ come back to prayer። ቤተክርስቲያን፣ come back to prayer, come back to prayer። ጸልዩ፣ ጸልዩ፣ ጹሙ፣ ጸልዩ። አዎ፣ ጹሙ፣ ጸልዩ። የጸሎት ሰው ሁኑ ወገኖቼ። ለሚጸልይ ሰው ተአምራት ቀላል ነው። Very simple, very Any miracle, very simple. ያው ለሚጸልይ ሰው ምናልባት ኪሱ ባዶ ቢሆን ታላቅ church እንሰራ ብለህ ብትጠይቀው ይቻላል ነው የሚለው። We can do that ነው የሚለው። በምንድን ነው የምንሰራው? ምናምን ስንት ስንት ሚሊዮን ብር ነው ያለን ምናምን አይልም። አምላኩ እንደሚችል ያውቃል። ጌታ ይመስገን። ወገኖቼ፣ we are poor in prayer. That's why we are poor with everything. Look, if you are poor in prayer, you are poor in everything. በጸሎት ድሃ ከሆንክ ሁሉ ነገር ድሃ ነው የምትሆነው። Look, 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 look. I mean, look. The same principle from here to here. Look, all of them were men of prayer and women of prayer. ተመልከቱ። Look ኢየሱስን የእግዚአብሔር ልጅ። Look ኢየሱስን የእግዚአብሔር ልጅ። ይበላችሁ። ኢየሱስ እኮ የሰራቸው ስራዎች የሰራው እኮ not just because he's the Son of God, because he was a man of prayer. ኢየሱስ እኮ በቃ ልብሱ ሲነኩት ታምራት የሚሆነው፣ ሲናገር ነገር የሚሆነው እኮ not just because he's the Son of God, because he is the man of prayer. So ኢየሱስ እንደዚያ መጸለይ ካስፈለገ፣ the sinless Son of God እንደዚያ መጮህ፣ መጸለይ፣ መንበርከክ፣ መጾም ካስፈለገ እኔና እናንተ ምን ያህል ነው መጮህ ያለብን ወገኖች? ምን ያህል ነው? ምን ያህል ነው? Why do you slack behind prayer? Why? Tell me. ቤተክርስቲያን ለምንድን ነው ከጸሎት የምትጎዩ ቤተክርስቲያን? Tell me. Why is that? If Jesus, the Son of God, has to cry over and over, you and me, we should cry more, more, not less, more. He's ready. He's ready, but we are not ready. And look, God, He can't compromise His principles. This is His principle. You have to pray. You have to come to Him in prayer. That's it. He can't change His principles. አትለምኑምና አትቀበሉም። Yes. Yes. መቀበል ትፈልጋለህ? ታምራትን፣ በረከትን፣ miracle ን በህይወትህ፣ በትዳርህ፣ በኑሮ pray። አትለምኑምና አትቀበሉ። Very simple. ፓስተር፣ ለምንድን ነው የማልቀበለው ታምራቴን? ስለማትለምኝ፣ ስለማትለምን። Prayer warrior፣ የጸሎት ሰው፣ የጸሎት ሰው፣ የጸሎት ሰው። አሜን ነው ወይ? Move to next. ካልሆነ አልጨርስም። አንድ ሰው እንደዚህ ብሎ ተናገረ። ዶክተር R.A. ቶሪ የሚባል ሰው እንደዚህ ነው ያለው። ዶክተር R.A. ቶሪ የሚባል ሰው እንደዚህ ነው ያለው። ለታላቅ ነገር ጸልይ፣ ለታላቅ ነገር ጸልይ፣ ታላላቅ ነገሮችን ተስፋ አድርግ፣ ለታላላቅ ነገሮች ስራ፣ ከሁሉም በላይ ግን ጸልይ ብሏል ይህ ሰው። ጌታ ይመስገን።
ሁለተኛው ታምራት በሕይወትህ እንዲሆን መጀመሪያው ምንድን ነው? ጸሎት ነው። ታምራት ለመቀበል መጀመሪያው ጸሎት ነው። ሁለተኛው ምስጋና ነው። ምን? ምስጋና። የምስጋና ይኸውላችሁ ጸሎት ብቻ ሳይሆን የጸሎት ህይወት፣ ጸሎትና የጸሎት ህይወት አንድ ነው አይደለም። ምስጋናና የምስጋና ህይወት የተለያየ ነው። አመስጋኝ ማለት ወይ የሚጸልይ ማለት ምን ማለት ነው? ሲመቸው የሚጸልይ ማለት ነው። ሲመቸው የሚጸልይ አይደል? አልፎ አልፎ የሚጸልይ ማለት ነው። ግን የጸሎት ሰው ማለት ምን ማለት ነው? ህይወቱ ጸሎት የሆነ ማለት ነው። The prayer becomes his life. ጸሎት የሚባል ሰው ታውቃላችሁ? ስሙ ራሱ ጸሎት የሚባል ሰው ታውቃላችሁ?
እኛ ከተማም አለ።
አለ? ወንድ ነው?
Keyboard ተጫዋች።
ኧረ okay፣ ወንድ ነው።
ጸሎት ያዕቆብ ይባላል።
Okay፣ እኔ ደግሞ የማውቃት ሴት ነች፣ ዘማሪዋ ጸሎት ስዩም። አብረን ተምረናል ETC። እና anyhow ጸሎት በጣም አንድ ሰው ሲጸልይ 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 ጸሎት ሳያውቀው ነው፣ ሳያውቀው ጸሎት የህይወቱ ክፍል ይሆናል። ከዛ በኋላ አለመጸለይ አይችልም፣ ሰውየው አይችልም። ልክ እንደዚያ አመስጋኝና የምስጋና ሰው ይለያያል። አመስጋኝ አለ አይደል፣ ሲሳካለት የሚያመሰግን፣ ኪሱ ሞላ ሲል "Thank you Jesus" የሚል፣ ትንሽ በቃ ኑሮ ከፍ ከፍ ሲል ሃሌሉያ የሚል። ግን የምስጋና ህይወት ያለው ሰው ምን አይነት ሰው ነው? በቃ ሲጎልም ሲሞላም እያመሰገነ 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 ሳያውቀው ምን ሆነዋል ሰውየው? ምስጋና ህይወት አዎ ገብተዋል። እና እንደሱ ነው የምላችሁ። ጸሎት ብቻ አታድርጉ፣ የጸሎት ህይወት ይኑራችሁ። አመስጋኝ ብቻ አትሁኑ፣ የምስጋና ህይወት ይኑራችሁ። አሜን ነው ወይ? የምስጋና ህይወት። በአሁኑ ዘመን ማመስገን በጣም ከባድ ነው። ልክ ነኝ? ልክ ነኝ እንዴ? ምክንያቱም ችግሮች ተሰልፈው ይመጣሉ። ተሰልፈው አንዱ ስትሸኝ ሌላው ይመጣል። ልክ ነኝ? መዓት ችግር እንደው በመንፈስ ማየት ብንችል ኖሮ ሰልፉ መጨረሻው አይታወቅም። እየተደረደረ አንተ የምታየው አሁን ያመጣውን ችግር ነው። በሰልፍ ይህን ስታስተናግድ ሌላው ይመጣል፣ ሌላው ይመጣል። ታዲያ ማመስገን እንዴት ይቻላል? በጣም ከባድ ነው። እዚህ ዘመን በጣም ከባድ ነው። ግን ይበላችሁ ለታምራት መፍትሄው ምስጋና ነው። ማንጎራጎር አይደለም፣ ምስጋና ነው። ምን ነው ቃሉ የሚለው? በሁሉ ምን አድርጉ? በሁሉ ማለት በሁሉ ሲከፋም ሲለማም፣ ከፍም ዝቅም ሲል፣ በሸለቆም ተራራ። እሺ፣ ሲሳካ ቀላል ነው። ሲሳካ ምናምን ሲሞላ ቀላል፣ ግን በቃ ጎስቁለህ እያለ፣ ታች down ሆነህ እያለ ማመስገን ከባድ ነው አይደል? አይደል ኮማዬ? አዎ፣ ይከብዳል። ከባድ ነው። Look ጳውሎስና ሲላስ፣ look እያቸው። ጳውሎስና ሲላስ ብለን የምንዘምራቸው ሰዎች የት ነበሩ? እስር ቤት። ይኸውላችሁ እስር ቤቱ እኮ ዝም ብሎ አለ በቃ ግቡ ግቡ ኑ ኑ ኑ ግቡ ግቡ ተብሎ እኮ በር አልተቆለፈም። እንደዛ አይደለም። ተደብድበው በዱላ ተቀጥቅጠው በጣም ተደብድበው ከዚያም ደግሞ እንዳያመልጡ ትልቅ ግንድ፣ እዚያ ዘመን huge huge ትልቅ ዋርካ የሚያክል ግንድ ይመጣና ግንድ ትኩረት ማለት ነው። ከዚያ ይቦረቦራል ውስጡ እግር ማስገቢያ፣ ሁለት እግር ማስገቢያ ይቦረቦራል። እዛ ጋ ሁለት፣ እዚህ ጋ ሁለት፣ እዚህ ጋ ሁለት። ከዛ እግሮቻቸው ውስጥ ይገባል። I think እንደዚህ ምናልባት ተቀምጦ መሰለኝ እና ግንዱ እንደዚህ ውስጥ ይገባል። እግራቸው ወደዚህ ያልፋል። ከዛ በሰንሰለት ይታሰራል። አንዱ እግሩ በዚህኛው ቀዳዳ፣ አንዱ እግሩ በዚህኛው ቀዳዳ ይገባል። መንቀሳቀስ አይችሉም። ተገርፈዋል። ከጀርባ ደም ይፈሳል። እዚህ ጋር ደግሞ እግር ተጠርቋል። ግንድ ላይ ተጣብቋል። ሰንሰለት በእጅ በእግር አለ። መፈናፈን አይቻልም። በዚያ ውስጥ ሆነው ምን ያደርጉ ነበር?
ዘምሩ ነበር። Can you imagine? ጌታ ሆይ ለምን፣ ጌታ ሆይ ወንጌል ስንሰብክ እንደዚህ እንደዚህ እንሆን ብለው ማለት ይችሉ ነበር። ግን ሲዘምሩ ሲያመሰግኑ፣ ይኸው ሲያመሰግኑ መጣ ጌታ፣ ስፍራውን shake አደረገ። የሁሉም እስራት ተፈታ ይላል። የጳውሎስና ሲላስ ብቻ አይደለም እኮ፣ የሁሉም እስራት ተፈታ ይላል። እስራት አለ፣ አመስግን፣ ይፈታል። ኧረ አሜን።
አሜን።
ይኸው ስሙ ወገኖቼ፣ የትኛውም እስራት፣ የትኛውም ችግር፣ ጭንቀት፣ መከራ፣ ፈተና ይፈታል። ዝም ብለህ አመስግን አንተ። አመስግኝ፣ አመስግን። ይኸው ስታመሰግን ይራገፋል። በእውነት በእውነት እውነቴን ነው አብርሽ፣ ይራገፋል። Yes፣ ዝም ብለህ አመስግን፣ ዝም ብለህ ዘምር፣ ዝም ብለህ ሃሌሉያ የእግዚአብሔር ባሪያዎች ሆይ አመስግኑ ያልክ ስትዘምር ይራገፋል፣ ይራገፋል። ጌታ ይመስገን። አሃዱ ላለሁኝ በምስጋና፣ አፌን እከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። አሃዱ ላለሁኝ በምስጋና፣ አፌን እከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። ወጥቼ ወርጄ ብዙ አስቤያለሁ፣ በስጋት ጉዞ ልቤ እስከሚጨነቅ ተክለፍልፌያለሁ። ኋላ ግን በኢየሱስ ተሰብስቤያለሁ። ኋላ ግን በኢየሱስ ተሰብስቤያለሁ። አሃዱ ላለሁኝ በምስጋና፣ አፌን እከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። በከንቱ ነበር መደካከሜ ላይ ታች ማለቴ፣ በምኞት ሩጫ ልቤ እስከሚጨነቅ እጅግ መትጋቴ። አሁን ግን ልቀበል ከላይ ካባቴ፣ አሁን ግን ልቀበል ከላይ ካባቴ። አሜን።
አሜን።
ኧረ አሜን።
አሜን።
ኧረ አሜን።
አሜን።
ኧረ አሜን።
አሜን።
ወጋሽ ያለውን ሰው የምስጋና ህይወት ይኑርህ በሉት። ንገሩት፣ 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 ንገሩት እንደገና። I think ከዚህ በፊት ይህን መስክሬያለሁ፣ ደግሜ ልንገራችሁ። እኔ በደንብ የማውቃት እህት ነች። ሀገር ቤት አዲስ አበባ ነው። በወንጌል ምክንያት ከቤተሰብ ተሰዳ ወጥታለች። ተሰዳ ወጥታ ባስ ማደሪያ ፓርክ እንትን ምንድን ነው መጠበቂያ ላይ ብሎ አድራለች። ያው ቤተሰቦቿ ኦርቶዶክስ ናቸው። በወንጌል ምክንያት ተሰዳ ወጥታለች ከቤት። ከዚያ በኋላ ትንሽ የቤት ክራይ ያገኘች። ቀን ቀን መርካቶ ጫማ ሱቅ ትሰራለች። ማታ ማታ ደግሞ ትምህርት ቤት ትማራለች። ገና high school ገና አልጨረሰችም። ገና teenager ልጅ ነች። ምንድነው reason ኑ? ወንጌል፣ ወንጌል፣ ወንጌል ወገኖች ዋጋ ያስከፍላል። እና አንድ ቀን ጠዋት ትምህርት ቤት ስራ ሄደች፣ class ሄደች። ስትመለስ በጣም ራባት። በጣም በጣም ተራበች። ምግብ መብላት ፈለገች። ውጭ እንዳትገዛ ኪሷ ውስጥ ገንዘብ የለም። ስቤት የሆነ ነገር ካለ አብስዬ ልብላ ብላ ስትፈልግ ምንም ምግብ የለም። ድስት ብትከፍት፣ ሳህን ብትከፍት፣ ምንም ዱቄት፣ ምንም ነገር የለም። ባዶ ቤት፣ ባዶ፣ ሁሉ ነገር ባዶ ነው። አይ ጌታ ሆይ አለች። ከዚያ በኋላ በቃ ሻይ እጠጣለሁ በቃ አለች። ትንሽ ነው እንዲያስታግሰኝ ብላ ሻይ መጠጣት ፈልጋ ቡታጋዝ ስትከፍት guess what? እሱም ባዶ ነው፣ ጋዝም የለም፣ nothing፣ ምንም ነገር የለም።
ኪስ የለም፣ ሰሃን የለም፣ ድስት የለም፣ ዱቄት የለም። ሁሉ ነገር ባዶ ነው። ምንድን ነው? ጋዝም የለም። ከዛ ጌታ ሆይ፣ ይሄ ሁሉ በስምህ፣ ለስም ለአንተ ክብር ነው፣ ለወንጌል ነው። እና አባቶቼ እነ ሙሴ ውሃውን ወደ ደም ከቀየሩ፣ ደግሞ አንተ ወዳጄ ኢየሱስ ውሃውን ወደ ወይን ከቀየርክ፣ እኔ ውሃውን ውሃ እዚህ ውስጥ ሞላለሁ፣ ጋዝ ይሆናል፣ አፍልቼ እጠጣለሁ ብላ አመነች። ምን እናደርጋለን? ውሃው ጋዝ። እንግዲህ ይሄ እኮ አሁን ቅንጦት አይደለም፣ ችግር ነው። Genuine ጥያቄ ነው። I mean, you are the same God አለች። You are the same God። ሙሴ ውሃን ወደ ደም ከቀየረ፣ አንተ ደግሞ ውሃን ወደ ወይን ከቀየርክ፣ እኔ ይሄን ውሃ ጸልያለሁ፣ ጋዝ ይሆናል፣ አፍልቼ እጠጣለሁ ብላ አመነች። ውሃ ነበረ ቤት ውስጥ፣ ውሃ አለ። ወሰደችና ከፈተች እንትኑን፣ ውሃውን ሞላች፣ ዱዱዱዱዱ ሞላችና ዘጋች፣ ከደነች። ከዛ ጸለየች። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ሙሴ ውሃን ደም አድርጓል፣ ደግሞ ኢየሱስ ውሃን ወይን አድርጓል። አንተ ውሃ በኢየሱስ ስም ጋዝ ሁን፣ ጋዝ ሁን ብላ ጸለየች። ብዙ ብዙ ጮኸች፣ ጸለየች። ከዛ ክብሪት ወሰደችና ስትለኩስ ጠፋ፣ ጠፋ። ከዛ ስታየው ውሃ ነው፣ ጋዝ አልሆነም። ይኸውላችሁ ተአምራት ማለት የተፈጥሮን ሕግ መጣስ ማለት ነው። That's the definition of ተአምራት። Supernatural ማለት ነው። Supernatural፣ ከ natural በላይ ማለት ነው። እንዴት ነው ውሃ እንደ ጋዝ ማለት ይችላል? አይችልም። ስለዚህ ጠፋ። ተወችውና worship ውስጥ ገባች። ልጅቷ worship ውስጥ ገባች። መዘመር ጀመረች። ማመስገን ጀመረች። በአምልኮ ሰረገላ ወደ ላይ ሄደች። ረሳች፣ ችግሯን ረሳች፣ ረሃቧን ረሳች፣ ፈተናዋን ረሳች፣ መከራዋን ረሳች። ወደ ላይ ሄደች፣ ዙፋኑ ጋር ቀረበች። ስለዚህ በቃ በጣም እንደ በቃ በታላቅ ሐሴት ሞላች። ከብዙ ዝማሬ worship በኋላ ወሰደችና ገና ቷ ስታደርግ መንደድ ጀመረ፣ መንደድ ጀመረ። ደንግጣ አጥፍታ ስታየው ጋዝ ነው፣ መልኩም ሽታውም ጋዝ ነው። አይችልም ጌታ? ይችላል። He's the same. He's the same God. He's the same God. እና ስታመሰግን ነው እንደዛ የሆነው። ወንድሜ፣ ስታመሰግን ነገር ይቀየራል። አሜን ነው ወይ? ስታመሰግን ነገርህ ይቀየራል። Hello፣ ስታመሰግን ችግሩ ይጠፋል። ስታመሰግን ገና ሳታውቅ ነገሩ በኖ ይሄዳል። ወንድሜ አመስግን፣ አመስግኝ፣ አመስግን፣ አመስግን፣ አመስግን። አታንጎራጉር፣ ዝም ብለህ አመስግን፣ አመስግን። Worship God, worship። በሁሉ አመስግኑ። በሁሉ ስታመሰግኑ ስራ ይሰራል። አሜን ነው። በቃ የምስጋና ህይወት። ጌታ ይመስገን። ምንም በቃ ወገኖቼ፣ በምንም ጉዳይ አትያዙ። እውነቴን ነው። በምንም ጉዳይ አትያዙ። በምንም ጉዳይ አመስግኑ እግዚአብሔር። ስለ ሁሉ አመስግኑ። በሁሉ አመስግኑ። በቃ የምስጋና ሰው ብቻ። የምስጋና ሰው እኮ ደስተኛ እኮ ነው አይደል እንዴ? የምስጋና ሰው ፊቱ እንትን አይልም። He's happy። ምክንያቱም it's not my business፣ እሱ ነው የሚያውቀው። በቃ እኔ የኔ ስራ እኔ የራሴን አድርጌያለሁ። በቃ ማመስገን ነው ስራ። አሜን ነው ወይ? ጌታ ይመስገን። ስለዚህ ታምራት በህይወትህ እንዲሰራ እንዲሆን ምን ማድረግ አለብህ? አንደኛ የጸሎት ሰው፣ ጸልይ ብቻ አይደለም፣ የጸሎት ሰው ሁን። ሁለተኛ አመስግን ብቻ ሳይሆን የምስጋና ሰው ሁን። ሶስተኛው እምነት ነው። እምነት ነው ሶስተኛው። Let's go to፣ ይሄ በጣም ይሄ ቃል ይገርመኛል። ወደ ሮሜ 4 እንሂድ። ሮሜ 4፣ በጣም ይሄ ቃል ይገርመኛል። ሮሜ 4።
አብርሃም እዛ ጋር እናገኘዋለን። ሮሜ 4 verse, let's start from verse 16 ስንጀምር፣ verse 16 ጀምረን እናነባለን። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ማን? አብርሃም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ፣ watch this፣ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ሆነ። የሌለውን እንዳለ አድርጎ በሚጠራ አባት ሆነ። Wow. Verse 18፣ ዘርህ እንዲህ ሊሆን ነው እንደተባለ ተስፋ እንዲሁ ሊሆን ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋና የሳራ ማኅፀን ሙት መሆኑ በእምነት ሳይደክም ተመለከተ። እግዚአብሔር ክብር የሰጠውን ተስፋ ቃል ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል ተጠራጠረ። Hello፣ የሌለውን እንዳለ አድርጎ የሚጠራ። ስሙ ይስሐቅ ብለህ ትጠራዋለህ ብሎ ሲል እኮ ይስሐቅ አልነበረም። Hello፣ ምዕራፍ 17 ላይ መጥቶ እግዚአብሔር ለአብርሃም ስሙ ይስሐቅ ትለዋለህ ብሎ ሲል ይስሐቅ አልነበረም እኮ። ስሙን ጠራ፣ ይስሐቅ አለ። ከዛ በዓመቱ ይስሐቅ መጣ። ሃሌሉያ፣ ኧረ አሜን። የሌለውን እንዳለ አድርጎ ይጠራል ጌታ እግዚአብሔር። ጌታ ይመስገን። ስለዚህ አብርሃም አመነ ይላል። እምነቱም ጽድቅ ሆኖ ተቆጠረለት። አብርሃም የእምነት ሰው ነው። አብርሃም የእምነት አርበኛ ነው። ወገኖች እመኑ፣ የእምነት ሰው ሁኑ። እመኑ፣ እመኑ፣ እመኑ። የእምነት ሰው ሁኑ። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ።
አሜን።
የእምነት አርበኞች እነ አብርሃም፣ እነ ሙሴ፣ ጌታ ይባረክ። ስለዚህ የሌለውን እንዳለ አድርጎ የሚጠራ አምላክ አለ። ጌታ ይመስገን። ፓስተር ያንግ ቾ የሚባለውን ሰው ስንት ሰው ያውቀዋል? የኮሪያው ፓስተር ስንት ሰው ያውቀዋል? እስቲ ያቸው። Okay፣ እሺ። I think አሁን ወደ ጌታ ሄዷል። አዎ፣ ቅርብ ጊዜ ነው ወደ ጌታ ሄደው። I think በዓለም በዚህ ሰዓት በዓለም ትልቁ church የእሱ church ነው። ሶል፣ South Korea ያለው church፣ ከተማ ሶል የሚባለው ሶል፣ South Korea። በዓለም the largest church is his church። ስንት ምዕመናን አሉት? አዎ። I think የ prayer team ኦቹ ወደ 80,000 ናቸው። የጸሎት ቡድን አባላት ወደ 80,000 ናቸው። እና ይሄ ሰው በሁለተኛ ዓለም ጦርነት ጊዜ፣ by the way፣ በሁለተኛ ዓለም ጦርነት ጊዜ South Korea በጣም ደቃ ነበር። በጣም ደቃ ነበር። በጣም ድሃ፣ መጨረሻ ድሃ ሀገር ነበረች። በዛ ጊዜ ነው። በዛ ጊዜ ቾ እንደ ማንኛውም ሰው ምን ነበረ ሰውየው? ቡድሃ አምላኪ ነው። ቡድሃ ነው የሚያመልከው እንደ ማንኛውም ሰው። እና በጣም ክፉኛ በሽታ ይዞት ሊሞት ዶክተር ተስፋ የለም ብሎት 3 ወር ቀርቶት እያለ አንድ ሰው ወንጌል ነገረው። ከዛ ጌታን ተቀበለ። ጌታ ፈወሰው። ዶክተሩ አለፈ፣ ጌታ ተቀበለ። ጌታ ፈወሰው። ከዛ ጠራው ጌታው እንዲያገለግል። እና ሰውየው he became crazy believer። ዝም ብሎ አማኝ አይደለም። ዝም ብሎ ተራ አማኝ ሳይሆን crazy አማኝ ነው የሆነው።
Radical change በህይወቱ ሆነ። Radical change ከቡድሃ ወደ ህዋ፣ ወደ ያህዌ መጣ። ጌታ ይመስገን። እና ከዚያ በኋላ ጠራው ጌታ ለወንጌል ስራ፣ ፓስተር ሆኖ ማገልገል ጀመረ። ቸርቹ ሰው ድሃ ነው፣ በጣም ሰው የለም። አሁን የኛ ሰው፣ እዚህ ያለው ሰው በጣም ብዙ ሰው ነው ያለው። እዚህ ብዙ ህዝብ ነው ያለው። ሰው በጣም ጥቂት ነው፣ የለም ሰው። ቸርቹ የድንኳን፣ ያረጀ ድንኳን ነው ቸርቹ። እና ይሄ ሰውዬ በጣም ስለሚጾም በቃ አንደኛ ምግብ ስለሌለው ብዙ ጊዜ ይራባል። ስለዚህ ምን መሰላችሁ? ረሃቡን ወደ fasting ቀየረው። ረሃቡን ወደ fasting ቀየረ ማለት ነው። አሜን አሜን። ረሃብ ሳይሆን ምንድን ነው? Fasting። ረሃቡን ወደ fasting ቀየረ። በጣም ይጸልያል፣ ይጾማል፣ ያለቅሳል፣ ይጮሃል። ቃሉ Bible ኡን እንዳለ ነው የሚቀበለው፣ እንደወረደ ነው የሚቀበለው። በቃ እዚህ ጋር ከሰራ ምንም እዚህ ጋር አይሰራም ብሎ ይጮሃል። እና church ውስጥ ወንበሮች አሉ፣ ወንበሮች፣ ባዶ ወንበሮች አሉ። መሀል ቀን church ይሰብካል። መሀል ቀን ከጸለየ በኋላ ወጥቶ ይሰብካል። ሰዎች ስሙ፣ ይሰማችኋል ወይ እያለ በታላቅ ድምፅ ይጮሃል። እየጮኸ ይሰብካል። እየጮኸ ይሰብካል። በጣም እየጮኸ ይሰብካል። ኋላ ያለፈ ያሉ ሰዎች እንዴ ዛሬ ፕሮግራም፣ ዛሬ ማክሰኞ ነው፣ ዛሬ ፕሮግራም የለም፣ ምንድን ነው ብለው ሲገቡ ማንም ሰው የለም፣ ባዶ ወንበር ነው። አንድ ወጣት ልጅ እዛ ጋ ይጮሃል። ከዛ ወይኔ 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 ትንሽ እንትን ብሏል፣ ዞሮበታል፣ ወይኔ አሉ። ግን ሰው የለማ። እሱ ግን የሌለውን ምን እያደረገ ነው? እየጠራ ነው። የሌሉ ሰዎች ምን ያደርጋል? ይጠራቸዋል። ሰዎች የሉም፣ ግን እንዳሉ አድርጎ ይሰብካል። ሰዎች አሉ ብሎ ነው የሚሰብከው። ሰማ፣ እዛ ጋር ይሰማሃል፣ ድምፅ ይሰማሃል፣ እዚህ ጋር ድምፅ ይሰማሃል ምናምን ይላል። ምንም ሰው የለም። ሃሌሉያ ሃሌሉያ። ኋላ በቃ ሰውየው ቃሽቷል ምናምን እያሉ እሱ ግን እየሄደ ነው። እሱ ግን እየጨመረ ነው፣ እየጨመረ ነው፣ እየጨመረ እየጨመረ። ወገኖች፣ አንድ አንዳንድ ሲጨመሩ፣ አንዳንድ ሲጨመሩ፣ አንዳንድ ሲጨመሩ እየበረታ እየጸና እየበረታ prayer ኡን እየጨመረ እምነት እየጨመረ ሄደ። እምነቱን እየጨመረ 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 ሄደ። ከዚያ በኋላ ጌታ ምን አለው? አሁን እንትኑ ረስቻለሁ። ለብዙ ሺህ ሰው የሚሆን church ስራ ስራ አለው ሲለው ጌታ ሆይ ማንም ሰው አያምነኝም አለ። እንዴ ሰው ማመኑ ትንሽ ነው፣ አቅም የለንም፣ ገንዘብ የለንም፣ ትንሽ ነው ጌታ ሆይ አንችልም። ኋላ ሰራ። ታላቅ ሰው ታላቅ ስራ ሰርቶ ነው ወደ ጌታ ሄደው። በዓለም the largest church, the largest church። ወገኖቼ የለም ጥራ። ይኸውላችሁ አሁን ችግሩ ምን መሰላችሁ? ችግሩ ይሄ የእምነት movement wrong የሆነው ይሄ ጽንፈኛው እንቅስቃሴ ጤናማውን እንዳናስተምር እንቅፋት ነው የሆነው። No, no, no፣ እዛ መሆን የለበትም። ቃሉ አይደል የሚለው? ቃሉ እኮ ነው የሚለው። የሌለውን እንዳለ አድርጎ ይጠራል የሚለው። የለም ይስሐቅ ሳይኖር ይስሐቅ ብሎ ጠራ። ከዛ ይስሐቅ መጣ። ስሙን ጠራ፣ ይስሐቅ መጣ። ቂሮስ ብሎ ቂሮስ ሳይኖር ስሙን ቂሮስን ጠራ፣ ቂሮስ መጣ። ሻቦራ ባና ማሳላ ቦይ። ማነው እዚህ ውስጥ አማኝ አለ ወይ? እዚህ ውስጥ የሚያምን ሰው አለ? እዚህ ውስጥ አማኝ አለ ወይ? አማኝ እዚህ ውስጥ አለ ወይ? እስኪ ጌታን አመስግኑ፣ ጌታን አመስግኑ፣ ጌታን አመስግኑ። ሻቦራ ባና ማሳላ ኤሌ ኬሪያ ቦራ ባናማሽ ሴፕሬ ሌቬናማስ። ወንጌላዊ ጋርቦሊ የምታውቁ ሰዎች አላችሁ? ጋሽ ጋርቦሊ ስንት ሰው ያውቃቸዋል? እኔ በአካል አላውቃቸውም።
በስም ነው ታሪካቸው ማለት እና ወንጌላዊ ጋርቦሌ በጣም ታሪካቸው ሰፊ ነው። አንድ ጊዜ ቤት አልነበራቸውም እና ቤት ለመስራት ትንሽዬ እንጨት አመጡ። ትንሽዬ አመጡ። ሁለት ሶስት አመጡ። ሁለት ሶስት ሚስማር አመጡ። ሁለት ሶስት ምናምን አመጡ። ከዚያ መጸለይ ጀመሩ። ምንድን ነው ሲሉ ይሄ እንጨቱ አጣና ዛፍ እንጨቱን ይጠራል፣ ሚስማሩ ደግሞ ሚስማር ይስባል እያሉ መጸለይ ጀመሩ። ከዚያ በኋላ እነትሬ ሞላ ባህር ዛፍ እንጨት የጫነ ሰው ካርቦሌ፣ ወንጌላዊ ጋርቦሌ የት ነው ቤቱ እያለ እየፈለገ አይቶ አይቶ የማያውቅ ሰው ነው። እየፈለገ ያመጣ ማራገፍ ጀመረ። ቆርቆሮ ያመጣ ጀመረ። ሚስማር ያመጡ ጀመረ። ተሰራ ቤታቸው። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ።
አሜን።
ለሚያምን ሁሉ ይቻላል። ማን ያለው? ኢየሱስ ነው ያለው። ለሚያምን ሁሉ ይቻላል። ለአማኝ ሁሉ ይቻላል። ኧረ እንደዚህ እንደዚህ ነው ይቻላል። ኧረ እዚህ ጋር ይቻላል። አቅማችን ትንሽ ነው ይቻላል። ሰው ትንሽ ነው ይቻላል። ለሚያምን ሰው ሁሉ ይቻላል። ጌታ ይመስገን። ባለፈው ትንሽ ስለ ETC ነግሬያችኋለሁ። ትንሽ አሁን ልንገራችሁ። ትንሽ ዲፕሎማዬን ስማር በጥሩ እንትን የተማርኩት ከውጭ ሀገር ፋንድ አግኝቼ ጌታ አዘጋጅቶልኝ ተማርኩ። ዲግሪን ስጀምር ግን ትንሽ ችግሮች ገጠሙ እና ከአርባ ምንጭ ተነስቼ አዲስ አበባ ለመማር ለመሄድ ስነሳ ወንድሜ፣ ታናሽ ወንድሜ ኤርሚያስ 3 ብር ሰጠኝ። ስንት ብር ሰጠኝ? እንግዲህ በዚያ ዘመን 3 ብር ሰጠኝ። ያ 3 ብር ታክሲ ምናምን እዛ ከተማ ውስጥ አለቀ። አዲስ አበባ ለመሄድ እኮ ነው። ETC ልማር። ETC ማለት ኢትዮጵያ ውስጥ በጣም expensive school ነው። 3 ብር የሰጠኝ፣ ያለውን ሰጠኝ ያለው እና ከተማ ውስጥ ከዛ ከተማ ውስጥ አለቀ 3 ብር። ከዚያ በኋላ እምነት የሚባል plane ውስጥ ገብቼ አዲስ አበባ መጣ ማለት ነው። ምን ያልኩት የሚባል ገብቼ አዲስ አበባ መጣ ማለት ነው።
Plane ውስጥ
ወጣ አዲስ አበባ። ከዚያ በኋላ በየወሩ ነው የሚከፈለው tuition ኑ። በጣም ብዙ ብር ነው። እኔ ስሙኒ የለኝም አልኳችሁ፣ ስሙኒ የለኝም ኪሴ ውስጥ፣ ግን እምነቴ full ነው። ኪስ ባዶ፣ እምነት ሙሉ ነው። ሲያዘጋጅ ለዛኛው ወር ሲያዘጋጅ፣ ለዛኛው ወር ሲያዘጋጅ፣ ለዛኛው ሴሚስተር አስተምሮ ሲጨርስ፣ ቀጣዩ ሴሚስተር ደግሞ ሲያዘጋጅ፣ እያዘጋጀ እያዘጋጀ እያሳለፈ እያሳለፈ እያዘጋጀ ካለምንም ዴት ካለምንም ዕዳ ጨረስኩ፣ ተመረቅኩኝ ማለት ነው። ጌታ ይመስገን። ወገኖቼ ለሚያምን ሁሉ ይቻላል። ይኸው ለምን ወገኖቼ ለእምነት ሰው ሁሉ ይቻላል።
አሜን።
የእምነት ሰው ሁኑ። በምንም ጉዳይ ወገኖቼ አትጠራጠሩ። Don't doubt for one second። እመን ብቻ እንጂ አትፍራ። መቼ መሰላችሁ እንደዛ ያለው ኢየሱስ? ልጅ ሞታለች ብለው ሲነግሩት እኮ ነው ሰውየው ኢያኢሮስ። ኢያኢሮስ እኮ መጀመሪያ ኢየሱስ ጋር የመጣ መቼ ነው? ልጅቷ ታማ እያለች ግን እስትንፋሷ አለ። አሁን በመንገድ ላይ እያሉ ልጅቷ ሞተች። ወደዛ እየሄደ እያለ ምን አለ መጥቶ መምህሩን አታድክመው ልጅቷ ሞታለች ብሎ ነገረው። ኢየሱስ እየሰማ ምን አለ ኢየሱስ? እመን እንጂ እንዴ she's dead Jesus, she's dead, yes, እመን እንጂ አትፍራ። እንዴ ጌታ ሆይ አካውንቴ ዜሮ ነው። Yes, እመን እንጂ አትፍራ። ጌታ ሆይ እንደዚህ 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 ሆኖ ገጥሞናል። እመን እንጂ አትፍራ። አይገርምም? እመን እንጂ አትፍራ። በየትኛውም ችግር፣ በየትኛውም ሸለቆ፣ በየትኛውም መከራ እመን እንጂ አትፍራ። ለምን? ለሚያምን ሁሉ ይቻላልና።
ጌታ ይመስገን። ኧረ ጌታ ይባረክ። ጌታ ይባረክ። አሜን ነው። እሺ፣ እምነትን ታምራትን በሕይወትህ ለመለማመድ ምንድን ናቸው ሶስቱ እስካሁን ያየናቸው? የጸሎት ህይወት፣ የምስጋና ህይወትና የእምነት ህይወት ወይ ደግሞ እምነት። አራተኛው መንፈስ ቅዱስ ነው። እችም እየጨርሳለሁ። በመንፈስ ቅዱስ ኃይል መመላለስ። ጌታ ይመስገን። ጌታ ይባረክ። ጌታ ይመስገን። እና ለኢየሱስ ሐዋርያት ሥራ 1:8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ኤፌሶን 5:18 ምንድን ነው የሚለው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። Let me read this. ማርቆስ ላይ እንሂድ ቶሎ ብለን። ማርቆስ 16። አይተን እንጨርሳለን። ማርቆስ 16 ቁጥር 14 ጀምሮ አነባለሁ። ማርቆስ 16:14። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶ ያዩትን ስላላመኗቸው አለማመናቸውን የልባቸውን ጥንካሬ ነቀፈ፣ ደግሞ ገሰጸ። Verse 15፣ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። Verse 17፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ፣ ይድናሉ። ጌታ ይመስገን። ወገኖቼ ይኸውላችሁ መንፈስ ቅዱስ የታምራት አምላክ ነው። Hello፣ መንፈስ ቅዱስ ታምር ሰሪ አምላክ ነው። እሱን ስትሞሉ በእርሱ life ኣችሁ ሙሉ ሲሆን እሱ ነው በእናንተ ውስጥ የሚሰራ። ያን ጊዜ ታምራት ቀላል ይሆናል። ያን ጊዜ እጅ ስትጭኑ ሰዎች ይፈወሳሉ። ያን ጊዜ ባለቤት ካመማት እጅን ትጭንባታለህ። አንተን ካመመህ እጅን ትጭናለህ። በኢየሱስ ስም ተነስቶ ይሄዳል። ይኸውላችሁ ወገኖቼ፣ ይኸውላችሁ ዛሬም ይሄ ጸጋ ይሄ ኃይል available for those who believe, for those who are filled with the Holy Spirit። ጌታ ይመስገን። አይ መንፈስ ቅዱስ ይኸውላችሁ ወገኖቼ፣ መንፈስ ቅዱስ ደስታው ይሄ ነው። ና ብላችሁ ስትጋብዙ በእናንተ ሕይወት ውስጥ ሆኖ መስራት ይፈልጋል። በእናንተ አልፎ እናንተን አጽናንቶ፣ እናንተን ባርኳችሁ፣ እናንተን አነቃቅቶ ሌሎች መንካት ይፈልጋል። Be a channel for him። ፈቃደኛ ሁኑ። እሺ በሉት ጌታ፣ እሺ በሉት። እሱ ነው የሚሰራው፣ እናንተ አይደላችሁ። እሱ ነው የሚሰራው። Because he's still the same. He's still the same. በህይወታችሁ መንፈስ ቅዱስን ጋብዙ። በሱ ተሞሉ፣ በሱ ተሞሉ። ያን ጊዜ ታምራት ቀላል ይሆናል። አሜን ነው ወይ? እና ታላቅ ታምራትን ለማየት በግል ህይወትህ፣ በትዳርህ፣ በኑሮ፣ በ church፣ በከተማ፣ በሰፈርህ፣ በዚህ ምድር ላይ ለማየት ከፈለክ ጸሎት ሰው ሁን፣ የምስጋና ሰው ሁን፣ የእምነት ሰው ሁን፣ የመንፈስ ቅዱስ ሰው ሁን። ያን ጊዜ ታምራት ቀላል ይሆናል። ቆመን እንጸልያለን። ሻቦራ ባለ ለደቤራ።